በአሁኑ ሰዓት በርካታ ኦርቶዶክሳውያን ነጭ በነጭ በመልበስ ሚሊኒየም አዳራሽ ሙልት አድርገውታል።
እባካችሁ ድምጻችሁን ከፍ አመስግኑ።
ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ። የማስተላልፈው መልእክት ይህ መድረክ መስቀል አደባባይ ላይ ይደረጋል።
ኢትዮጵያ አለችኝ ከምትላቸው አዳራሾች መሃል አንዱና ትልቁ የሆነው ግዙፉ ሚሊኒየም አዳራሽ ሳምንታት በፊት በዚህ መንገድ ሲጨፍርበት ነበር። በዚህ መንገድ እንግዲህ ክለብ አስመስሎ ሲጨፍሩበት ሲደንሱበት ነበር። ባላቸውንም ፈልገው የፈለጉት እያገኙት ነበር። ብቻ የተለያየ ሲካሄደበት ነበር። አሁን ደግሞ ምን ይመስላል ሚሊኒየም አዳራሽ ወይም ዛሬ ሚሊኒየም አዳራሽ ምን ይመስላል በተማሪዎች ተጥለቅልቋልና ምን ይመስላል? እንደዚሁም ደግሞ ብቻ ሳይሆን ቀጣይ ማዕዶት ለኢትዮጵያ በመስቀል አደባባይ እንደሚዘጋጅ እንደዚሁም ደግሞ አእላፋት ዝማሬ በመስቀል አደባባይ እንደሚዘጋጅ ቃል ተገብቷል። እሱን የማስደምጣችሁ ነው የሚሆነው። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ። እዚህ ከዛ በፊት ይህን ቪዲዮ ተመልከቱ።
ቆርጠ ላክለት። ባሌ የታለ ያልሽው ልጅ የታለሽ? እኛ ቦታውን አጥበን አለቅልቀን አደራርቀን አጥነን የምንዘምርበት ቦታ ነው። ሂዱና ማዶት ላይ ያለውን ጉድ ተመልከቱ። ሁላችሁም share copy link በማድረግ ቆርጠ ላክለት።
እንደሰማችሁት እንግዲህ እኛ አጥበን አለቅልቀን ዘብዝፈን ያጠብነው ጭራሽ አሁን ደግሞ ይሄን መስሏል።
በአሁኑ ሰዓት በርካታ ኦርቶዶክሳውያን ነጭ በነጭ በመልበስ ሚሊኒየም አዳራሽ ሙልት አድርገውታል። በዛሬው ዕለት እየተካሄደ የሚገኘው 13ኛው ማዕዶት ለኢትዮጵያ በሚል እንግዲህ በርካታ ኦርቶዶክሳውያን የእግዚአብሔርን ቃል ለመስማትና ለመጸለይ በዛሬው ዕለት በሚሊኒየም አዳራሽ እንደምታዩት ተገኝተዋል።
የሚባል ነገር እዚህ የለም። እዚህ ያለው ወንጌል ብቻ ነው።
እቺ ናት እናት ኦርቶዶክስ፣ እቺ ናት። ያው ነጭ ለበስ ሳይባል እንደ ጨረቃ እንደ ሐር ነጭ ለብሶ የሚመጣ እቺ ናት እምዬ ኦርቶዶክስ። ባልም አይጠፋበት ሚስትም አትፈለግበት እቺ ናት ኦርቶዶክስ፣ እምዬ ኦርቶዶክስ። እቺ ናት እውነቷ፣ እቺ ናት እግዚአብሔር ይመስገን። ሚስቴን አፋቱኝ የማይልበት ባሌ ሴት አለ የማይባልበት እቺ ናት ነጭ የለበስናት ኦርቶዶክስ ለዘላለም እቺ ናት ኦርቶዶክስ።
አዎ፣ አትደንግጡ፣ አትደንግጡ፣ አትደንግጡ። እነዚህ ኦርቶዶክሳውያን ወጣቶች ነሐሴ 11 ቀን በሚሊኒየም አዳራሽ የተሰበሰቡ ናቸው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያላችሁ ኦርቶዶክሳውያን የተዋሕዶ ልጆች comment ኡን አጥለቅልቁልኝ። ገና በቅርብ ቀን በመስቀል አደባባይ እንደዚሁ ነጭ ለብሰን እግዚአብሔር እናመሰግነዋለን። ስለ ኢየሱስ ክርስቶስ፣ ስለ ድንግል ማርያም እንዘምራለን። የተዋሕዶ ልጆች ሁላችሁ እግዚአብሔር ይመስገን በሉ፣ እግዚአብሔር ይመስገን በሉ። ማዕዶት ለኢትዮጵያ እጅግ እናመሰግናለን። ለ14ተኛ ጊዜ በዚሁ በደመቀ መልኩ እየተከበረ ነው በሚሊኒየም አዳራሽ። የተዋሕዶ ልጆች share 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 አድርጉት ዓለም ሁሉ።
ኦርቶዶክሳዊ ውበት ተመልከት። በዚህች ሃይማኖት ውስጥ ያላችሁ ኦርቶዶክሳውያን በእውነት እግዚአብሔርን ነው የምላችሁ፣ በጣም እድለኛ ናችሁ። አያችኋ ውበታችንን፣ አያችኋ ሰማያውያን እንዴት እንደሆንን፣ እንዴት ይህንን ነጭ ለብሰን የሰማይ መላእክትን መስለን በዚህ በምስጋና ቦታ ተሰባስበናል። እግዚአብሔር ስሙ የተመሰገነ ይሁን። ሰው ቦታን ይቀድሳል፣ ቦታ ሰውን ይቀድሳል። ይህ ሚሊኒየም አዳራሽ ትላንትና በአባቶቻችን በማዕጠንቱ በጸሎቱ ተባርኳል። ዛሬ ደግሞ ኦርቶዶክሳውያን እንዲህ ባማረ መልኩ ተሰባስበው አምላካችንን አምላካቸውን ሊያመሰግኑ ነው። በእውነት እግዚአብሔር በዚህ አንድነት ስላሰባሰበን ስሙ የተመሰገነ ይሁን። ሁላችሁም ኦርቶዶክስ በመሆናችሁ ኩራታችሁን በ comment section ላይ ግለጹ። ይህን ቪዲዮ በደንብ ዓለም እንዲያየው copy link እና share አድርጉት።
ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ቤተ ክርስቲያን።
ከ20,000 በላይ ምዕመናን በተገኙበት ማዕዶት ለኢትዮጵያ በሚሊኒየም አዳራሽ እየተከናወነ ይገኛል። የ plus ምልክቷን እየተጫናችሁ አምስት አምስት ጊዜ copy link እያደረጋችሁ ተከታተሉኝ። ማዕዶት ለኢትዮጵያ ተከታታይ መርሃ ግብሮችን ሲያዘጋጅ እንደነበረ የሚታወስ ነው። ዛሬ እንግዲህ ነሐሴ 11 ቀን 13ኛውን ማዕዶት ለኢትዮጵያ በሚሊኒየም አዳራሽ ከ20,000 በላይ ኦርቶዶክሳውያን ምዕመናን በተገኙበት በታላቅ ድምቀት እየተከናወነ ይገኛል። በዚህ መርሃ ግብር ላይ የዝማሬ አገልግሎት፣ የቃለ እግዚአብሔር አገልግሎትና እንዲሁም ደግሞ በፈረንሳይ የሚገኘው አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ሰንበት ትምህርት ቤትን ለማጠናከር የተዘጋጀ መርሃ ግብር በመሆኑ እነዚህና ሌሎች መርሃ ግብሮች በዚህ ላይ ይከናወናሉ። በዚህ ቦታ እንግዲህ በርካታ ኦርቶዶክሳውያን ነጭ በመልበስ ተገኝተዋል ማለት ነው። እንግዲህ እግዚአብሔር አምላክ እንኳን ለዚህ ቀን አደረሳችሁ ማለት እንፈልጋለን።
በዚህ መንገድ እንግዲህ የተዋሕዶ ልጆች ኦርቶዶክሳውያን ሚሊኒየም አዳራሽን እንግዲህ አጥለቅልቀውታል። ከትላንት ወዲያ ይሄ ነገር በጣም ይሸት ነበር። ቦታው የተበላሸ ቦታ ነበር። ትላንትና ታጠነና ተቀደሰ። ዛሬ ደግሞ የተዋሕዶ ልጆች ተገኙበትና ጭራሽ more በዚህ መንገድ እግዚአብሔር ያመሰግኑበት ይገኛሉ። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ። በዚህ ላይ እንግዲህ በጣም ደስ የሚል ዜና፣ personally በጣም ደስ ያሰኝ ዜና ተሰምቷል። ቢዘገይም እንኳን ዛሬ ይሄ ነገር ቀጣይ ዓመት ወይም ደግሞ ቀጣይ 14ኛ 15ኛው በሚሊኒየም አዳራሽ ሳይሆን መስቀል አደባባይ እንደሚዘጋጅ፣ እንደዚሁም ደግሞ አእላፋት ዝማሬ መስቀል አደባባይ እንደሚዘጋጅ፣ እሱ ብቻም ሳይሆን አእላፋት መስቀል አደባባይ ራሱ የእናንተ ነው የሚል ነገር ተነግሮናል። እሱን የምንመለከት ነው የሚሆነው። ያው የእኛ እንደሆነ ዓለም ያወቀው ፀሐይ ያወቀው ጉዳይ ነው። የተለያየ ፖለቲካሎች እንግዲህ ይሄ ነገር የእናንተ አይደለም የህዝብ ነው፣ የእናንተ አይደለም የእከሌ ነው እያሉ ቢያወሩም ማለት ነው። ለማንኛውም እንመልከት።
የማሸቅ መበሻሸቅ ላይ ተድበል ለሰዳቢ ከተራ ብሽሽቅ ለምን አመለጠኝ ከነበርኩበት። ምናልባትም አንዳንዶቻችን፣ አስምሬ እናገራለሁ፣ አንዳንዶቻችን በግል የቅድስና ጉድለት ከስርዓተ ቤተ ክርስቲያን ባፈነገጠ መልኩ ተለይታችሁ ተወግዛችሁ የወጣችሁ ኦርቶዶክስን ለማብሸቅ የምታደርጉትን አቁሙ። እነዛም አይፈልጉም። የሄዳችሁበትን ቤት በእርግጠኝነት አይፈልጉትም። እያየን ስለሆነ ነው። እናንተ ወንጌል እየሰበካችሁን አይደለም ብሏችኋል። አዲስ ለሄዱት እናንተ ማብሸቅ መበሻሸቅ ላይ ናችሁ ያላችሁት። ስለዚህ እናንተ ብሽሽቅ ለእኛ ወንጌል ስለማይሆን አንፈልግም ስላሉ ተውት። ይሄ የተነፈሰበት ነው። በስተመጨረሻ የማስተላልፈው መልእክት ይህ ጉባኤ ማዕዶት ለኢትዮጵያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም ጥያቄ እንዳላት አውቃለሁ። ሰላማዊ እስከሆንን ድረስ፣ ሌሎችን ለማብሸቅ እስካልወጣን ድረስ፣ ሌላ የተልእኮ ዓላማ የፖለቲካ ዓላማ እስካላነገብን ድረስ ይህ መድረክ መስቀል አደባባይ ላይ ይደረጋል። እንዴ መስቀል አደባባይ እኮ ሲጀመር የእናንተ ነው። ለምን አጨበጨበ? ስርዓቱን አስፈቅድ ስርዓቱን ተከትለን አስፈቅደን ከሚመለከተው አካል ጋራም ተነጋግረን ቤተ ክርስቲያኒቷ ባለቤት ሆና ልክ ማዕዶት ለኢትዮጵያ ያዘጋጀው 14ኛው 15ኛው በተመሳሳይ የአእላፋት ዝማሬም በጨዋነት እስከተሞላ ድረስ ሌላ የፖለቲካ ካባ ሳናደርግ፣ ሌላ ብሽሽቅ ሳናደርግ፣ ልክ እንደ ዛሬ እንዳሳያችሁን ጨዋነት እኛም ፊት ለፊት ሆነን አባቶቻችሁን ይዘን ይህ ተፈቅዶ በአጭር ጊዜ ትልቅ መድረክ ይኖራል ብዬ ተስፋ አድርጋለሁ። ማዕዶት ለኢትዮጵያ በጣም እጅግ ጨዋ ኦርቶዶክሳዊ ኪነ ጥበብ መርሃ ግብር የሚያዘጋጅ፣ ኩነቶችን የሚያዘጋጅ፣ የተቸገሩ የገጠር ቤተ ክርስቲያንን የሚያስረዳ፣ ደግሞም ለኦርቶዶክሳዊ ዘብ የሚቆም መርሃ ግብር ነው። እንዲሰፋ እንዲበዛ የአባቶቻችን ጸሎት በተለይ ደግሞ በዚህ ወርሃ ፍልሰታ የእመቤታችን በረከት ረድኤት ተጨምሮበት ለሚቀጥለው ዘመን ሰላም ሆነን ፍቅር ሆነን።
በዚህ መንገድ እንግዲህ የህግ አካል የሆኑ እነዚህ ደግሞ በሃይማኖት ተቋም ዋና መሪ ይመስሉኛል ካልተሳሳትኩኝ ቀሲስ እንግዲህ ቃል ገብተዋልና እግዚአብሔር አምላካችን ይስጠን። ይሄ ነገር ቢዘገይም እንኳን ቢቆይም እንኳን መልስ እያገኘ ይመስላልና ለማንኛውም እግዚአብሔር ቢዘገይም ቀን አለው መልስ አለውና በዚህ መንገድ እንግዲህ ቃል ገብተዋል። ቀጣዩ 15ኛው እና 14ኛው በሚሊኒየም አዳራሽ ሳይሆን በመስቀል አደባባይ በገዛ መሬታችን ላይ እንደሚዘጋጅ፣ በገዛ ርስታችን ላይ እንደሚዘጋጅና እንደሚሰናዳ ቃል ገብተዋል። እንደዚሁም ደግሞ የአእላፋት ዝማሬ በዛው እንደሚዘጋጅ ቃል ገብተዋል። ለማንኛውም እናንተ በዚህ ጉዳይ ትላላችሁ፣ ሀሳባችሁን comment ያስቀምጡልኝ። ተፈጻሚ ሲሆን እንግዲህ በጣም ደስ የሚል ነው የሚሆነው ከዚህ የበለጠ። አሁንም ቢሆን እንኳን ደስ አላችሁ፣ እንኳን ደስ አለ ለማለት ፈልጋለሁ። በዚህ ጉዳይ ደግሞ ብዙዎች እንግዲህ ተቃውሞቸውን እያቀረቡ ይገኛሉ። እኛ ብቻ ሳንሆን እራሳቸው ፕሮቴስታንቶች ተቃውሟቸውን እያቀረቡ ይገኛሉ። ከአስቴር በዳሬ ጀምሮ ሌሎችም እያቀረቡ ይገኛሉ። እስቲ ሁለት ቪዲዮ እንመልከት።
ጳጉሜ ትሰረዝ። እሺ ጴንጤ መቼ ይጹም? ይሄ ሰውዬ እኮ ይኸውላችሁ የወንጌል ጉዳይ አይደለም የያዘው፣ ብሽሽቅ ነው የያዘው። ብሽሽቅ ደግሞ ምንም አያደርግልንም ወገንታት፣ ምንም አያደርግልንም ብሽሽቅ። ጳጉሜ ይሰረዝ ምን ያገናኘዋል ከወንጌል ጋር? ምን ያገናኘዋል ከመዳን አለመዳን ጋር? ጳጉሜ የመዳናችንን ፍሬን ረግጦ የያዘው ጳጉሜ ነው አይደለም፣ አይደለም። ኦርቶዶክስ ጌታን እንዲቀበሉ የምትፈልግ ከሆነ በፍቅር ስበካቸው። ጥላቻ ኦርቶዶክስ ከኦርቶዶክስ የመጣ ነገር ሁላ እንቀበል። እሺ ከኦርቶዶክስ የመጣ ሁላ ማትቀበል ከሆነ የሚሊኒየም አዳራሹ ፕሮግራም ላይ ለምን ጽናጽል ያዝክ? ለምን መቋሚያ ያዝክ? ለምን የእሷን ዜማዎች ትጠቀማለህ? ሁሉን ነገር አልፈልግም ካልክ እሱንም መተው ነው። ጳጉሜን ኦርቶዶክስ አምጥታብናለች። ምን ጳጉሜን ያመጣብ ኦርቶዶክስ አይደለም፣ አባቶች ናቸው። ከኦርቶዶክስ የመጣም አይደለም። ይሄ የኢትዮጵያ ታሪክ ነው፣ እንደ ታሪክ የመጣ ነው እንጂ ኦርቶዶክስ አባቶች ናቸው አይደሉም። ምንም ከወንጌል ጋር ያገናኘው ሰውየው የያዘው የወንጌል case ሳይሆን ሰውየው የያዘው የብሽሽቅ case ነው። ብሽሽቅ ደግሞ ምንም አያደርግልንም።
በቃ ትዝታው ሳሙኤል ትክክል አይደለህም። ቁጭ በል፣ ንስሐ ግባ። አጀንዳ የሰጠህ ሌላ አካል ካለ ራስህን መርምር። እዚህ ጋር ሲደርስ አንድ ነገር ልናገር እፈልጋለሁ። ለእኛ ለኢትዮጵያውያን የ13 ወር ጸጋ ያላት ሀገር መባል በጣም ደስተኞች ነን። 12ቱ ወር 30 30 ቀናት አላቸው። ትርፏ አምስቷ ቀን ተሰብስባለች። በ4 ዓመት አንዴ ደግሞ ስድስት ይሆናል። ኢትዮጵያዊ ሊቃውንት ናቸው የሰሩት። ኦርቶዶክስ ውስጥ ምርጥ ድንቅ የሆነ ነገር አለ። እኔ ዛሬ ለማምለክ እንዲመቸኝ ወንጌል አማኞች ጋር ብሄድ የኦርቶዶክስን መልካም ነገር ሰርዤ አይደለም፣ ሰርዤ አይደለም። በራሴ በግል አመለካከቴና እምነቴ ለእኔ እዚህ ጋር ማምለክ ደስ ይለኛል እግዚአብሔርን ብዬ ነው ወደዚህ የመጣሁት እንጂ የኦርቶዶክስን ወርቅ ነገሮች በዜሮ አባዝቼ አይደለም። ክርስትናን ያስተማረችኝ ነች ኦርቶዶክስ። ወንጌልን ያሳወቀችኝ ነች። ኢትዮጵያዊነቴን እንደወድ ያደረገችኝ ነች። ሀገር ያስረከበችኝ ነች። ከማን ጋር? ከሌሎች እምነቶች ጋር ሆና ለሀገር ትልቅ አስተዋጽኦ አላት። ይሄ ካላንደር የኢትዮጵያ ነው፣ የኦርቶዶክስ ነው ብለህ ሌላ ታሪክ፣ ሌላ ፖለቲካ ልትሰራ አይገባህም። በጣም ያሳፍራል። Shame on you። እዚህ ጋር ሲደርስ አንድ ነገር እነግርሃለሁ። እሺ ትዝታው፣ አንተ አሜሪካዊ ነህ። ይሄ የኢትዮጵያውያን calendar ነው። You have to stop, okay። 2025 አይሻላችሁም እንዴ ብለህ የሳክበት አሳሳቅ እዚህ ጋር ይኸውልህ ራሴን እስኪያመኝ ድረስ ነው ደሜን ያፈላው። 2017 ምንም አላለንም፣ ቀስ ብለን እንደርሳለን። Calendar ኡ እንዴት እንደተሰራ ጥንት አባቶቻችን ያውቁታል። ከማያ ዘመን አቆጣጠር አንስቶ የፈረንጅ አይሻላችሁም እንዴ የምትለኝ የፈረንጅ calendar January፣ February፣ March፣ April፣ May፣ June፣ July፣ August፣ September፣ October፣ November and December እንዴት እንደተሰራ ታውቃለህ? ጠቅላላ በጣዖት ስም የተሰየመ አሁን እሱን እንድንከተል ነው የምትፈልገው? ኢትዮጵያውያን ልንገርህ፣ ደጋግሜ እናገረዋለሁ። ሃይማኖት የግል፣ ሀገር የጋራ። ወፍ ዘራሽ ከሆንንና አረም ከተነሰነሰብን ግን ሀገር እያፈረስን እኛ ሀገር አለን ብለን እንድናወራ የሚጠብቁ ሰዎች አሉ። No, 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 no። ዝንጀሮ ምንድን ነው ያለችው? እሾህ ተነሰነሰባት አይደል? መጀመሪያ የመቀመጫ እሾህ ይነቀል ነው ያለችው። Okay፣ ማን ላይ ቆመሽ ማንን ታሚያለሽ ነው የሚባለው። ውጭ ሀገር ማልኖረው ኢትዮጵያ ውስጥ የምኖረው ኢትዮጵያዊ ስለሆንኩ ብቻ ሳይሆን ኢትዮጵያን ስለምወዳት ነው። ልጆቼን ኢትዮጵያዊ አድርጌ ያሳደግኩት። ስለዚህ በኢትዮጵያ ሲመጡብኝ የማይነኩ ነገሮች አሉ ስላችሁ ስሙ አይቀየርም። ለምሳሌ ኢትዮጵያ የራሷ ቋንቋ የራሷ calendar ያላት ድንቅ ሀገር ነች። ይሄ ዝም ብሎ የመጣ ነገር አይደለም። እና ይሄ የ European mentality ያላቸው ሰዎች፣ ሰለጠንን የሚሉ ሰዎች ድንገት ተነስተው የሚባርቅባቸው ነገር አለ። የዛ ሰዓት ላይ ስነ ስርዓት ያዙ ለማለት እንደዚህ ነው የምመጣው ማለት ነው። በጣም እግዚአብሔር ረድቶኝ ንዴቴ በርዶ ቁጣዬ ሰከን ብሎ ነው እዚህ ቀረጻ ላይ ዛሬ የተገናኘ ነው።
እህታችን እንግዲህ አስቴር እግዚአብሔር ይስጥልን። አንቺም እንግዲህ የምንቃወምሽ ብዙ ነገሮች ቢኖሩም እነዚያ ነገሮች ላይ እንግዲህ ወጥተሽ ስትናገሪ በጣም ደስ የሚል ነውና እግዚአብሔር ይስጥልን። እግዚአብሔር ቤቱን ያስይሽ ማለት እፈልጋለሁ። ወንድማችን እንግዲህ በዚህ መንገድ የአንተው ተከታዮች የተቃወሙ ይገኛሉ። ምን ትላለህ አንተ ታዲያ ወንድማችን ትዝታው? ምን እየሰራ ነው የምትገኘው አንተ? ዛሬ አንተ የፈለግከው ብሽሽቅ እና እዚህ ሰዎችን እርስ በርስ ማዋጋት ነው። Okay፣ መንግስትና ኦርቶዶክሳውያንን፣ ኦርቶዶክሳውያን ጴንጤን ማዋጋት፣ ፕሮቴስታንትን ማዋጋት ነው የፈለግከው። ምክንያቱም አንደኛ አንተ እዚህ ሀገር አትኖርም፣ ሁለተኛ እዚህ ሀገር ምንም የለህም። አንተ ዜግነት ራሱ የቀየርክ ሰው ነህ። Okay፣ ኢትዮጵያዊ መሆንን ጠልተህ ዜግነትን የቀየርክ ሰውዬ ኢትዮጵያ በ2025 ትመራ ብለን አጀንዳ እናንሳ፣ okay፣ challenge እንጀምር ብለን ማውራት ሞራሉ የለም። ለምን? ዜግነትን ቀይረሃል፣ የሸጥክ ሰውዬ ነህ አንተ። Okay፣ ዜግነትን የቀየረ ሰውዬ መጥቶ ስለ ኢትዮጵያ ማውራት ሞራል የለውም። ትራምፕ መጥቶ ኢትዮጵያ በ27 ትመራ ብሎ challenge የማስጀመር ምን ሞራሉ የለውም፣ አይፈቀድለትም። ለምን? እዛ ሄዶ ከፈለገ አሜሪካ በ47 ትመራ ብሎ ማድረግ ይችላል። እዚህ መጥቶ የማይመለከተው ውስጥ ገብቶ ግን አጀንዳ አያስነሳም። አንተ አይመለከትም። አንደኛ አሜሪካዊ ነህ፣ ዜግነት ተቀይረሃል። ሁለተኛ እዚህ ሀገር አትኖርም። ሶስተኛ የፈለግከው ወንጌልን መስበክ ማስተማር ሳይሆን ፖለቲካውን የፈለግከው አንተ ማጋጨቱን የፈለግከው። ይህን ነገር እንግዲህ ወንድማችን ገልጿል። ለጠረጌ አሰማችሁ።
ስለዚህ ግለሰብ ማለት ያለብኝን ነገር ሁሉ ከዚህ በፊት ተናግሬያለሁ። እንደ አንድ ግለሰብ የራሴን አስተያየት አስቀምጫለሁ። በየጊዜው ወደኛ የሚያቀርባቸው አጀንዳዎች ከጊዜ ወደ ጊዜ እየተለያዩ መጥተዋል። በአሁኑ ወቅት ደግሞ ራሷን እንደቻለች እንደ አንድ ሀገር፣ በፈረንጆቹ እንዳልተገዛች፣ colonize እንዳልሆነች፣ እንደ አንድ ኢትዮጵያዊ ያለንን asset ማለትም አመታዊ አቆጣጠራችን ላይ ደግሞ ዞሯል፣ ተነስቷል። በየጊዜው ይህ ግለሰብ ያለውን የጭንቅላት ውድቀትና እየራመደ ያሉትን አጀንዳዎች እየተመለከተ እንገኛለን። ወንጌልን መስበክ ሳይሆን attention ፍለጋ እንደሆነና እንደ አንድ ኩሩ ኢትዮጵያውያን ያለንን identity እንድንጥል፣ ውጮቹ ባስቀመጡልን አጀንዳና ሀሳብ እንድንገዛ የሚያደርጉ ሀሳቦችን ነው የሚያራምደው። ትንሽ እንስማው።
ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ለዚህ ግለሰብ attention መስጠት ራሱ አልፈለግኩም ነበረ። ያው እኛ እንድንነጋገርበትና ቪዲዮ እንድንሰራበት ነው የፈለገው። ሆኖም ግን ይህንን አጀንዳና ይህንን ሀሳብ አነሳን በል። ከዛስ በኋላ ምን አይነት አጀንዳዎችን ለእኛ ይዞልን ይመጣል ብላችሁ ታስባላችሁ? ውጮቹ እየመሩበትና የተስማሙበት ያሉበት የሀገራችን ባህልና አመለካከት እንዲሁም ሃይማኖታችን የማይፈቅዱልን ነገሮች ኢትዮጵያ ውስጥም ይፈጸሙ፣ እነዚህ ነገሮች normal ናቸው ብሎ የሚመጣ አይመስላችሁም? በሃይማኖት ስም ተለውሶ የሚሰጠን እጅግ በጣም መርዛማ የሚሆኑ ሀሳቦች በጣም እያሰጉኝ ይገኛሉ። በቀጣይም እንግዲህ ተመሳሳይ ጾታ መጋባት አለባቸው፣ ይህ ነገር normal ነው ብለህ እንደምትመጣ እናስባለን።
አያያዙን አይቶ ጭብጦ ይንቀማኝ ያለ ሰውየው። ይህ ግለሰብ እየረጫቸው ካሉ መርዞች እንቆጠብ፣ እንንቃ ለማለት ነው። መልካም ቀን ይውላችሁ።
ወንድማችን ብሩክ እግዚአብሔር ይስጥልን። እንግዲህ በዚህ መንገድ አጀንዳ የሚፈልገው አጋልጦ ነበር ከዚህ በፊትም፣ አሁንም ደግሞ ሰርቷልና ያው ፍላጎቱ ወንጌልን መስበክ ማስተማር አይደለም፣ ፕሮቴስታንትን ማስተማር አይደለም። ቅናት አለበት፣ በቀል አለበት። Okay፣ ቤተክርስቲያን መበቀል ይፈልጋል፣ ኦርቶዶክሳዊ መበቀል ይፈልጋል። አንዳንድ መበቀል የሚፈልጋቸው ግለሰቦች ጭምርም አሉ ቤተክርስቲያን ውስጥ። እነዛን ለመንካት ሲል okay ሀገሪቷን አይወዳትም። ለዛም ነው ከዚህ ሀገር ወጥቶ እዛ ሀገር በዚህ መንገዶች ነው የሚሳደበው፣ ሀገር የሚሳደበው። ነገራችን ላይ አሁን ላይ የተሳደበው ኦርቶዶክስን ብቻ አይደለም፣ እኛም ብቻ አይደለም፣ ሀገር ነው የተሳደበው፣ ሀገር ላይ ነው የተሳለቀው። ምክንያቱም የ13 ወር ባለጸጋ መባል ብሎ ነው የሳቀብን። Okay፣ የምን የ13 ወር ጸጋ ነው? የምንም ጸጋ የሚባል ነገር የለም ብሎ ኢትዮጵያ ከዓለም የምትለይበትን፣ ከዓለም ለየት ከሚያደርጓት ነገሮች ማለት አንዱ የ13 ወር ባለጸጋ መባሏ ነው። ይሄንን ነው በዚህ ላይ የሳቀው፣ በዚህ ላይ የተሳለቀው። መንግስት ራሱ ነገር እያየ እንዴት ዝም እንዳለው እግዚአብሔር ይወቅለት። ነገሩ ተከሶ ያላሰረው መንግስት ዛሬ በዚህ የተነሳ ያስራል ብለን ለማናስብ በዚህ መንገድ እኛ ላይ ብቻ ኦርቶዶክሳውያን ብቻ ላይ ሳይሆን okay ሀገርም ላይ የተሳለቀው። ሁለተኛ ደግሞ በማይመለከተው አሜሪካዊ ሆኖ ኢትዮጵያ ላይ መጥቶ አጀንዳ መፍጠር የፈለገ ነው ያለው ይህ ሰውዬ። ይሄን ሰውዬ መንግስት ምን ብሎ ዝም እንዳለው፣ ለምን አሳልፈው ለዛ ሀገር መንግስት እንደማይሰጠው እግዚአብሔር ይወቅላችሁ። ለማንኛውም አዲስ ነገር ካለ በዚህ ሰውዬ ጉዳይ ይዤላችሁ የምቀርብ ነው። ዛሬ ትዝታውን የምትከተሉ ፕሮቴስታንቶች አይናችሁን ክፈቱ፣ አይናችሁን ግለጡ። ምክንያቱም ይሄ ሰውዬ ዜግነቱ ኢትዮጵያዊ አይደለም፣ አሜሪካዊ ነው። እዛ ነው የሚኖረው። እዚህ ደግሞ ሰዎችን ማጋጨት ነው የሚፈልገው። ቤተክርስቲያን ጥላቻ አለበት። ዓለም ያወቀው ፀሐይ ጉዳይ ነው። እናንተ የምታውቁት ጉዳይ ነው። የቅዱሳን ጥላቻ አለበት። ከጥላቻውም የተነሳ Merry Christmas የሚለው ቃል ላይ okay Merry የሚለው ይውጣ፣ ማርያም ማለት ነው ብሎ የተናገረ በጣም ከእውቀት አናሳ የሆነ፣ እውቀት ማጣት okay ድድብና ልበለውና በጣም ነው ሰው ለቃሉ ራሱ ላይ ቤት የሰራበት ሰውዬ ነው ትዝታው ማለት። Okay፣ Merry Christmas የሚለው ቃል ላይ Merry የሚለው አንጠቀም፣ ማርያም ማለት ነው ብሎ የተናገረ በዚህ ልክ እውቀቱ ትንሽ የሆነ ያልተማረ ግለሰብ ነው። FF ደርድሮ ነው ከቴዎሎጂ የወጣው። ይሄን ሰው የተከታችሁ የምትገኙት በዚህ መንገድ ለቅዱሳን ያለውን ጥላቻ አሳይቷል። ለሀገር ያለውን ጥላቻ ደግሞ ኢትዮጵያን ለየት ከሚያደርጓት ነገሮች መሀል ቅድም እንዳልነው የ13 ወር ባለጸጋ መሆኗ ነው። ይሄን ነገር አውጡ አንፈልግም ብሎ በእኛ ላይ መሳለቁ፣ በሀገር ላይ መሳቁ ይሄን ለሀገሪቷ ያለውን ጥላቻ የሚያሳይ ነው። ይህ ሁላ ባለበት ዛሬ እሱን የምትከተሉ በጭፍን የምትሄዱ ሰዎች እውርን እውር የሚመራው ወደ ጉድጓድ ነው የሚገባ፣ ወደ ገደል ነው የሚገባ፣ ወደ ሲኦል ነው የሚገባ እና እናንተም እንደሱ ናችሁ እንዳትታወሩ እባካችሁ አይናችሁን ግለጡ፣ ክፈቱ። ኢትዮጵያ የሆናችሁ አስቡ። Okay፣ እንደሱ እንዳታስቡ። እሱ ስንዴ ሰልባጅ ምን ምን የአሜሪካው የውጭው ግሳንግስ ሁላ ያሳወረው ሰውዬ እናንተ እንዳይጫወትባችሁ እፈልጋለሁ። እስኪ በዚህ በጳጉሜ ጉዳይ ታችን የሳችሁ ቪዲዮ አለ፣ እንመልከት።
ሰላም ለእናንተ ይሁን እህት ወንድሞቼ፣ እንዴት ናችሁ? ትዝ ካላችሁ የሳጥናኤል ጎል በኢትዮጵያ መጽሐፍ ላይ አንድ ነገር ተጠቅሷል። ይሄ ደግሞ ሀገርን፣ ሃይማኖትን፣ culture፣ የተለያዩ ነገሮችን ለማጥፋት፣ በተለይ ኢትዮጵያን ለማጥፋት በተለያየ አቅጣጫ ሴክተር ተቀጥረው የሚሰሩ፣ የሆነ ሃይማኖትን ጠለላ አድርገው፣ የዛ እምነት ተከታይ ሆኖ አይደለም ግን ያንን ሃይማኖት ግን cover አድርገው በውስጥ ጥላቻን የሚዘሩ
ጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው።
መከፋፈልን የሚሰብኩ፣ እንደገና ደግሞ በተለያየ ሴክተር በትምህርት ሚኒስቴርን ባለፈው አውርተናል።
ሶስተኛው የወል ትርክትን መፍጠር ነው። አንድ አሰባሳቢ ትርክትን በመፍጠር ረገድ ይሄ እናንተ የተገነዘባችሁት ሙያ ትልቅ አስተዋጽኦ።
ትርክት፣ የእህትማማችነት ትርክት፣ የወንድማማችነት ትርክት፣ የወል የጋራ ትርክት እየሰራን ነው።
ብቻ አጀንዳ ተሰጥቷቸው ሆን ብለው ሀገራቸውን፣ ሃይማኖታቸውን፣ culture ኣቸውን የሸጡ ባንዳዎች እንዳሉ መጽሐፉ ተናግሯል። እና ታዲያ እነዚህን እንዴት ነው መለየት የሚቻለው? በጣም ቀላል ነው እህት ወንድሞቼ፣ በደንብ አድርጋችሁ ካስተዋላችሁ አጀንዳቸው፣ የሚያወሩት ነገር ተመሳሳይ ነው። ከአመት እስከ አመት topic ኣቸው አይቀየርም። አንድ ቤተ ክርስቲያን ላይ ተኮር አድርገው ወይም ደግሞ አንድ የሆነ topic ይዘው ከአመት አመት እስካሁን ደጋግሞ ደጋግሞ ያንን ነገር ያወራሉ። ምክንያቱም ያንን መርዛቸውን ህብረተሰቡ ላይ መርጨት ስለሚፈልጉ ማለት ነው። ስለዚህ በደንብ ለዩዋቸው። በተረፈ የኢትዮጵያ calendar ን በተመለከተ እንግዲህ መምህር ሮዳስ ታደሰ ከዚህ በፊት ያስተማሩበት በጣም ረጅም ቪዲዮ አለ ማለት የዛሬ 8 ዓመት አካባቢ ለምን ኢትዮጵያ የራሷ calendar ኖራት፣ የዘመን ቀመርስ እንዴት ይታያል የሚለውን በደንብ ያስተማሩበት አለ። YouTube ላይ ታገኙታላችሁ። ተከታተሉ ማለት ነው። ኢትዮጵያ የራሷ calendar የመረጠችበት ምክንያት አንደኛው ምክንያት ምዕራባውያን የ Gregorian calendar ነው የሚጠቀሙት። Gregorian calendar ደግሞ ውስጡ ገብታችሁ ስትፈትሹት የተለያዩ ባዕድ አምልኮዎች ጣዖታቸውን የሚያመልኩበት ነው። እያንዳንዱ ከ January እስከ December ያለው የራሱ የሆነ ትርጉም አለ። የ Gregorian calendar ደግሞ በ1782 በቫቲካን የተመሰረተው። ስለ ቫቲካን ለእናንተ እንዲህ ብዬ አልነግራችሁም። በ Pope Gregorian the 13 አማካኝነት ነው። እንግዲህ ይሄ calendar ሲመጣ በጣም የተለያዩ ባዕድ አምልኮችን ይዞ ነው የመጣው። ዛሬ እሱን ነው የምናየው። ሌላው የሄኖክ calendar ነው። የሄኖክ calendar ደግሞ በዓለም ላይ የሚጠላ calendar ነው። ምክንያቱም ትክክለኛ ስለሆነ ነው። እንደውም የእኛ ቤተ ክርስቲያን እንዲሁም ሀገራችን የሄኖክ calendar ን ታሳቢ ተደርጎ ወደዛ ቢኬድ እንደውም በጣም ጥሩ ነው ብዬ አስባለሁ። ምክንያቱም የሄኖክ calendar ምንም ቀን አይዛባም። ትክክለኛውን 364 ቀናትን ነው የሚያመጣው። በ52 ሳምንታት ተከፍሎ እያንዳንዱ ወራት 30 30 ቀን ነው የሚያመጣው እና ትክክለኛው calendar የሄኖክ calendar ነው። ዓለም ግን መጽሐፈ ሄኖክን የሄኖክን ነገሮች በሙሉ በዓለም ላይ ማጥፋት ይፈልጋሉ። እና እነ ትዝታው እንግዲህ የምዕራባውያንን ነው የምንፈልገው ሲሉ ማለት ነው፣ በ at same time refer እያደረጉ ያሉት የጣዖቱን ነው የምንፈልገው ነው። የ Gregorian calendar ነው አለማችን በይበልጥ እየተጠቀሙ ያሉት። እና እስቲ ከ January እስከ December ምን እንደሚመስል አብረን እኒ January እንግዲህ ላኑዋሪስ ከሚለው የላቲን word የመጣ ነው። So ያኑስ የተባለ ጣዖታቸውን የ Roman god ያኑስ ያስመልካሉ ማለት ነው። ይሄ ጣዖታቸው እንግዲህ the god of the beginning ይሉታል። የአንድ ነገር ጅማሬ እንደማለት ነው። እና ያው እንግዲህ ብዙ በሮችን የሚከፍት ነው፣ ጦርነቶችን፣ ሰላምን የሚያመጣ እንግዲህ በአዲስ ዓመት መጀመሪያ ላይ ብለው ይህንን ጣዖታቸውን January ወር ላይ ያከብራሉ። ቀጣይ ወር February ወይንም ፌብሩዋሪየስ ይሉታል። Roman god ፌብሩስን ለማመልከት ነው። ፌብሩስ ወር እንግዲህ የተለያዩ የመንጫ ስርዓት ይደረጋል ብለው ያስባሉ። እንዲሁም በዚህ ጊዜ ነው አጸያፊ ነገሮችን የሚያደርጉት። የደም ቃል ኪዳን፣ የደም መስዋዕት፣ ritual፣ የተለያዩ ነገሮችን በዚህ ወር ነው የሚያደርጉት። እንግዲህ March ነው ወይም ማርቲየስ በላቲን። እንግዲህ ማርስን እንግዲህ ከፕላኔቶች አንዱ ማርስ ነው። ማርስን ለማመልከት ነው። ማርስ ደግሞ አንዱ ጣዖት ነው። እንግዲህ the god of war or the god of chaos ይሉታል። So እሱን ለማመልከት ነው። ኤፕሪል ደግሞ ወይንም አፔሪሊየስ ወይንም ኤፔሮ አንድ ጣዖታቸውን ለማመልከት ነው። እቺ ጣዖት እንግዲህ ፔሩ ትባላለች ማለት ነው። To open የሆነ ነገር እንደ መክፈት እንደማለት ነው። በዛ ጊዜ የተለያዩ ነገሮች ያበቅላሉ ብለው በእሷ ስም በኤፔሩ ሰይመውታል ማለት ነው። እሷም ጣዖት ናት። May ደግሞ the game of Flora፣ የ Roman goddesses ፍሎራ በእሷ ስም የተመሰረተ ነው። በዚህ ጊዜ ደግሞ ተመሳሳይ ነው ከኤፔሩ ጋር ወይም ኤፕሪል ጋር፣ flower፣ vegetable፣ የተለያዩ ነገሮችን የሚመረትበት የሚያበቅልበት የእሷ ነው ብለው ያምናሉ። June ደግሞ የተለያዩ አማልክቶቻቸውን የሚያስመልኩበት ቢሆንም በዋነኝነት ግን ጁኖ የተባለውን ጣዖታቸውን ያመልካሉ ማለት ነው። እና July ደግሞ ጁሊየስ፣ ቅድም በመግቢያ ላይ እንደተናገርኩት የጁሊየስ calendar በዚህ ስም የተመሰረተ ነው ማለት ነው። August ደግሞ Emperor ኦግስቶስ በሱ ስም የተመሰረተ ነው። እሱንም እንደ ጣዖት ያዩት ነበር። እንደውም በራሱ ካልተመሰረተልኝ ያለ emperor ነበር። ኋላ ግን ከ September እስከ December ያለው ወር የተለያዩ ጣዖቶችን ስያሜዎችን ሰጥተዋቸዋል ማለት ነው። እና እንግዲህ ይህን ይመስላል እህት ወንድሞቼ፣ እነሱ የተለያዩ አማልክቶቻቸውን በወራትና በቀን ያስመልካሉ ማለት ነው። እና ይህንን ነው እንግዲህ በተለያየ ቴክኒክ ማለት ነው እንደ ኢትዮጵያ ያሉ ሀገራት የራሳቸው calendar ያላቸውን፣ በተለይ ደግሞ ክርስትናን ለዘመናት ይዛ የቀጠለች የኦርቶዶክስ ተዋሕዶ ቤተክርስቲያንን ሁሉንም ነገር ማጥፋት ይፈልጋሉ። ለዛ ነው ትግላቸው መንፈሳዊ ስለሆነ በተለያዩ አቅጣጫዎች የሚመጡት ማለት ነው። እና ጳጉሜ ወር ይሰረዝ ሲሉ ጳጉሜ ራሱ ትርጓሜው ሊቃውንቶች ሲያስረዱ እንግዲህ ከግሪክ የመጣ word ነው። ሄፓጎሜኔ አመት በዕለት ሲለካ የተረሳ የሚለውን ትርጉም ያመጣል። እና ባለፈው እንደውም ትዝ ካላቸው IMF እንደዚህ calendar ይቀየር ምናምን ነገር ይሄ የውሸት ወሬ አንድ ሰው ትዊተር ላይ ጻፈው ነው ተብሎ አንድ ወንድማችን ቪዲዮ ሰርቶ ነበር። ግን እሱ ያላወቀው ነገር ስለ ጳጉሜ መወራት የጀመረው አሁን አይደለም፣ ቆይቷል። ምዕራባውያን የኢትዮጵያን calendar ም ማጥፋት ይፈልጋሉ። ኢትዮጵያን ብቻ አይደለም፣ የሄኖክ calendar ም ማጥፋት ይፈልጋሉ። እና ንቁ ላለው
እና አይናችሁን ግለጡ፣ አይናችሁን ክፈቱ ለማለት እፈልጋለሁ። ታችን እግዚአብሔር ይስጥልን፣ ቃሎትን ያሰማልን። በጣም ትልቅ መልእክት ነው። እና ወንድሞች ፕሮቴስታንቶች አይናችሁን ክፈቱ፣ እህቶች አይናችሁን ክፈቱ። በዚህ መንገድ አትታወሩ፣ አትከተሉ ማለት እፈልጋለሁ። እናንተንም ሀሳብ አስቀምጡበት። በቀጣይ ቪዲዮ እንገናኝ። Like ና share ማድረግ እንዳይረሳ። ቸር ቆዩልኝ።